አምሽተናል። አልሐምዱሊላህ። ቴሌቪዥኑን ቀነስ አድርገው የልጅ
አንድ ጥያቄ።
ቴሌቪዥኑን ቀነስ አድርገው እንዲሰማ።
እንዴት አመሸሽ? እና ልጠይቅሽ ነበር አንድ ጥያቄ አሁን የገባሁት እኔ እና ብዙን ጊዜ ቪዲዮዎችሽን አያለው እና ሰማለሁ። ፕሮቴስታንት ነኝ እኔ እና ለምሳሌ እኛ አሁን ወደ ጌታ ኑ ስንል ብለንም አናውቅም። ለነገሩ ግን የእግዚአብሔርን ቃል መጽሐፍ ቅዱሳችንን ነው ብዙን ጊዜ የምናስተምረው እና ሰው ተረድቶ እውነትና ውሸቱን አውቆ እንዲመጣ ማለት ነው። ገባሽ የኔ አባባል? እና ብዙን ጊዜ አንቺ የእኛን መጽሐፍ ቅዱስ ከማጥናትና መጽሐፍ ቅዱሳችሁ እንዲህ ነው ብለሽ የእኛን ውሸት ወይ ደግሞ ይሄ ልክ አይደለም ብለሽ ከመተቸት ወይ ደግሞ የእኛን የማይሆን ነገር ወይ ደግሞ አንቺ የማይሆነውን ነው ብለሽ የምታስቢውን ከመናገር ይልቅ ለምን ቁርአናችሁን እያስተማርሽ እውነቱ ይሄ ነው፣ ይሄ ነው የምናምንበት፣ ይሄ ነው እንደዚህ ትክክለኛው ብለሽ ብታስተምር አይቀልም? የኔ እህት፣ መጽሐፍ ቅዱስ ኦርቶዶክስ እንዲህ ነው፣ ጴንጤ እንዲህ ነው፣ ውሸታም ናቸው፣ ሱፍ እየለበሱ ዘናጭ ውሸታም፣ ህዝበ ስንዴ ምናምን ብዙ በጣም ብዙ ስትይ ሰምቻለሁ። እና እንደዛ ከማለትና አንቺ አሁን እኮ ይሄ እንደዚህ ባልሽ ቁጥር እኮ ወደ ኃጢአት ነው እየገባሽ ያለሽው። ምክንያቱም እከሌ ብለሽ ለመውቀስ አንቺ ደግሞ ለመፍረድ እኮ አንቺ አይገባሽም።
ሜሪዬ ይገባኛል። የምታየው ነገር እንደ ፕሮቴስታንት የምታየው ነገር ምቾት አይሰጥሽም። Okay፣ ምቾት እንደማይሰጥሽ አውቃለሁ። Okay፣ ነገር ግን እዚህ ጋር ማወቅ ያለብሽ ምንድን ነው ሜሉዬ፣ አንቺ እንትን ነው ያኔ ሚሽነሪ አይደለሽም ብዬ ነው የማስበው። አንቺ የቤት እመቤት ነሽ፣ ምትውይ ቤት ነሽ፣ ያኔ ጥሩ አማኝ ጴንጤ ነሽ አንቺ። እኔ እያወራሁ ያለሁት ስለ ሚሽነሪ ነው። ብዙ የቤት እመቤት ሴቶች ጴንጤዎች፣ የቤት እመቤት ጴንጤዎች ባሎቻቸው ሚሽነሪ ሆነው ምን አይነት ስራ እንደሚሰራ
የቤት እመቤት አይደለሁም። የቤት እመቤት አይደለሁም። ሰራተኛ ነኝ። ልጄን ብቻዬን የማሳድግ እና ማንም አጋዥ የሌለኝ ሰራተኛም ልጅም አሳዳጊ እናት ሆኜ ነው እንትን የምለው እንደ አማኝ እና መጽሐፍ ቅዱስን እንደሚያምን እና ጌታ እንደሚከተል ሰው ነው እኔ እየነገርኩሽ ያለሁት እና በትህትና እየጠየቅኩሽ ያለሁት።
ትህትናሽን ስላየው እኮ ነው እኔም በትህትና ላስተናግድሽ ያልኩት። ምን አለ መሰለሽ ሜሉ፣ እዚህ ጋር ልትረጅኝ የሚገባው ነገር ማለት ነው፣ እኔ ቤተክርስቲያን የምታካሂደውን የ mission ስራ ነው እየተቃወምኩ ያለሁት እንጂ ይሄ normal አማኙን አልተናገርኩም። በነገርሽ ላይ እኔ አማኝ ሰው ወዳለሁ። ምክንያቱም ያ ገነት ያስገባኛል ብሎ ያመነውን ይመን፣ የራሱ ጉዳይ ነው። ያኔ አይመለከተኝም። ከፈለገ ሃይማኖት ይቀይር፣ ካልፈለገ የራሱ ጉዳይ። እኔ ችግሬ አይደለም። የእኔ ችግሬ ምንድን ነው? እኔ እንደ ሞኝ ተቆጥሬ፣ እኔ እንደ ጅል ተቆጥሬ እኔ ላይ የሚጫወተውን ነው እንትን የምለው የማጋልጠው። አሁን እኔ አሁን የቤት እመቤት ነሽ ስልሽ አንቺ አይደለሁም አልሽኝ እንጂ አንቺ ያልገባሽ ነገር ምንድን ነው? አንቺ አማኝ ነሽ፣ ልጅ ታሳድጊያለሽ፣ ስራ አለሽ። Okay፣ እንትን ነው የግል ህይወት ነው የምትኖሪው እንጂ የቤተ ክርስቲያን ስራ አይደለም የምትሰሪው። Okay፣ ማለት ቤተ ክርስቲያን አሁን ለምሳሌ በኦርቶዶክስን በፕሮቴስታንት ኢንቨስትመንት የሚባል አለ። ኢንቨስትመንት ብሎ ማለት አማኙ እያደገ እንዲመጣ በርትቶ መስራት ማለት ነው። ስለዚህ የፕሮቴስታንት ቤተ ክርስቲያን አማኞቿን ለማሳደግ በርትታ የምትሰራ ቤተ ክርስቲያን ናት። እኔ እኮ አትስሩ አላልኩም እኮ። ቤተ ክርስቲያኒቱ በርትቼ እየሰራሁኝ ነው፣ ሚሊዮን ገንዘቦችን invest እያደረግኩ ነው፣ አፍስሼ እየሰራሁኝ ነው ብላ የምትሰራው ማን ላይ ነው? ሙስሊሙ ማህበረሰብ ላይ ነው። 90% ሙስሊሙ ማህበረሰብ እንደ ጅል ትቆጥራለች። ሙስሊሙ ማህበረሰብ ያለበትን ችግር አፈላልጋ ለዛ ችግር የደረስኩ መስላ በችግራችን ትገባለች። አንደኛ ሃይማኖታችን እንደ ጣዖት አምላኪ ይታያል። Okay፣ እኛ እንደ ሞኝ እንታያለን። በሃይማኖታችን ላይ ብዙ ሽወዳ ይደረጋል። እየተናገርኩ ያለሁት ያንን ነው እንጂ እኛ እንደ ሌላ ጣዖት አምላኪ። ሜልዩ፣ ሀሳቤን አንድ ጊዜ ልጨርስልሽ። ለምሳሌ ደቡብ አካባቢ ብትሄጂ፣ ጋምቤላ ብትሄጂ፣ የተለያዩ ደቡብ ኢትዮጵያ አጠቃላይ ብትሄጂ ብዙ አይነት ባህላዊ እምነት ተከታዮች አሉ። እነዛ ባህላዊ እምነት ተከታዮች የፕሮቴስታንት ሚሽነሪዎች ሲሄዱ ፕሮቴስታንቶች ቀጥታ ሲሰብኳቸው ምንም አላሉ። ዝም ብለው እህ ብለው አዳመጡ። ፕሮቴስታንቶች የቻለው በቃ መንገዱም ሰሩላቸው፣ ትምህርት ቤቱን ሰሩላቸው፣ የተለያየ ጥቅማ ጥቅም አደረጓቸው፣ ቀየሯቸው። ነገር ግን እኛ ባህላዊ እምነት ተከታዮች አይደለንም። መጽሐፍ አለን፣ ታሪክ አለን። ታሪካችንን በታሪክ doctrine ኣችሁን በ doctrine እየሞገትን ነው። እኛ ክርስቶስን እናውቀዋለን። ክርስቶስ ለኛ ወንድማችን ነው፣ ነብያችን ነው። ክርስቶስ ለኛ አዳኛችን ነው። ነገር ግን ክርስቶስን አምልኮ ተብሎ ወደ ታች ተጎትተን እንደ ባህላዊ እምነት ተከታይ ልንታይ አይገባም። እንደ ሞኝ አትቁጠሩን፣ ለምን ታጭበረብሩን አላችሁ እያልኩ ነው እንጂ ያለሁት እንጂ ፕሮቴስታንት የሚሰራውን ስራ እየሰራ ነው። እኔ እኮ ማስቆም አልችልም እኮ፣ መብትም የለኝም።
ግን የሚሰራው ነው እየተናገርኩ ያለሁት። ይህን ነገር ደግሞ ዛሬም ነገም አደርገዋለሁኝ። ግን አሁን ችግሩ ምንድን ነው? Normal አማኝ እንዳንቺ አይነት normal አማኝ ሲያይ ቅር ይለዋል። አውቃለሁ፣ እኔን እረዳቸዋለሁ፣ አውቃለሁ። ነገር ግን በፕሮቴስታንት ሚሽነሪም በይው በኦርቶዶክስ ሚሽነሪ በይው የሚሽነሪ ስራ ላይ እስልምና እንደ ጠላት ተደርጎ ነው የሚወሰደው። እስልምናን የማጥፋት፣ እስልምናን በቃ አሸንፍ ነው ሰበር ነው የሚሉ ነው እንደዛ ነው የሚሉት። ለምን እንደዛ ይላሉ ነው? ለምን እኛ እስልምናችን የታወቀ ነው፣ እምነታቸው የታወቀ ነው እያልኩኝ ነው እየሰራ ያለሁት። ይህን ይመስላል ሜላት።
መሲ፣ ትንሽ ነገር ልጨምርላት ልወጣ ነው። User፣ ትንሽ ነገር ልጨምር። እኛ ልልሽ መሲ ሃይማኖታዊ ንጽጽር ወይ ደግሞ ሃይማኖታዊ ጥሪ አታድርጉ አላለችም። ያለችው ምንድን ነው? ያው ነግራሻለች፣ ተጨማሪ ነው። አንደኛ በውሸት አትምጡ ነው። ገብቶሻል? አስመስላችሁ የሙስሊም ልብስ ለብሳችሁ ኮፍያ አድርጋችሁ አትምጡ። ሃይማኖታችሁን መጽሐፍ ቅዱሳችሁን ይዛችሁ ስበኩና የዛኔ የሚመጣላችሁ ካሉ ውሰዱ። አንዱ እሱ ነው። ሁለተኛ ደግሞ ያለውን የሀገራችንን ነባራዊ ሁኔታ ተጠቅማችሁ ሰውን በማታለል ወደ ሃይማኖታችሁ አትጥሩ። ለምሳሌ ደቡብ አካባቢ ያለው የጴንጤ እንቅስቃሴና የሙስሊም እንቅስቃሴ የትየለሌ ነው። ይሄ fair አይደለም፣ ትክክል አይደለም። መሲ ያለችው ያለው ይሄ ነው እንጂ ከዛ ውጪ ጥላቻ ወይ ደግሞ እናንተ ሃይማኖታችሁን አትስበኩ ምናምን እያለች አይደለም። ይሄ ነገር በሰፊው በፕሮቴስታንትም በሌሎች እምነትም በኦርቶዶክስም አለ። ይሄ ደግሞ ትክክል አይደለም። ይሄን ነው እያጋለጠችው ያለችው። ይሄ ደግሞ ወደፊትም የሚቀጥል ነገር ነው የሚሆነው። ከዚህ ነገር ውጡ ነው። ገብቶሻል? ከዚህ ነገር ካልወጣችሁ እሷን መናገሯን አታቆምም፣ እኛም ከጎኗ መሆኗን አናቆምም። ሌላ በተረፈ ወጣ ብላ እንትኑ ይሄ ከመጽሐፍ ቅዱስ ወጥታ የምትሳደበው ወይ ደግሞ እንትን የምታደርገው ነገር የለም፣ የምታነጻጽረው የምታቀርበው ነገር የለም። በቃ ይሄ fact ኡ ነው። ከመጽሐፍ ቅዱስ ተነስታ ሀሳብ ትሰጣለች፣ መልስ ትሰጣለች። ይሄ ትክክል አይደለም፣ ይሄ ትክክል ነው፣ ይሄ መጽሐፍ ቅዱሳዊ ነው፣ ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። እንትኑ ሐዋርያቶች ኢየሱስን ሰብኳሉ አልሰበኩም፣ ይሄንን በመጽሐፍ ቅዱስ ነው እየሞገተች ያለችው። ይሄንን ተከራከሯት። ከዛ ውጪ ግን መሲ ላይ ዝም ብላችሁ ጥላቻ ይደብራል። ጨርሻለሁ መሲ።
Thank you.
መስዬ መሲ።
መስዬ እህቴ ደህና ደሩልኝ። አመሰግናለሁ።
እሺ ውዴ ሰሚራ፣ ቆይ ሜላት ትጨርስ።
እዚህ ጋር ጥላቻ ጥላቻ ለሚለው በነገራችን ላይ እኛ ማንንም አንጠላም። በተለይ እኔ ራሴን ወክዬ ስናገር ማንንም አልጠላም። የእግዚአብሔር ፍጡር ሁሉም የሚከበርና የሚወደድ ሰው ነው ብዬ አምናለሁ። እንደገና ደግሞ እኔ አሁን ለምሳሌ በንግግር አምናለሁ። ምክንያቱም የሆነ ትንሽ መስመር ወይ ደግሞ የሆነ ልክ ያልሆነ ንግግርን ስትናገሪ እንዴት ነው ከእግዚአብሔር ቃል ወይ ደግሞ ትህትና ከሌለው ነገር ብዬ ስለማምን ቢያንስ የሆነ ትዕቢተኛነትሽን፣ የሆነ ጋጠወጥ መሆንሽን እንደዛ አይነት ነገሮችን ሊገልጥ ይችላል ብዬ ስለማምን ነው። እኔ ገባሽ? አሁን አንዳንድ ሰው የማይሆን ቃል እንኳን ሲናገር ውይ ይሄ ልቡ ትዕቢተኛ ነው ምናምን ብዬ አስባለሁ። እና ከዛ አንጻር ነው እንጂ እኔ ወይ አንቺን እንደዚህ ትሳደባለች ምናምን ብዬ ለመግለጽም ፈልጌ አይደለም። አሁን ልጁ እንዳለው እና ለማለት የፈለግኩት በአጭሩ እኔ ምን እንደሆነ ታውቂያለሽ?
ሜላት፣ አሁን ለምሳሌ ትቢት ያልሽውን ነገር እስኪ ብትነግሪኝ። አሁን ለምሳሌ በምን ዙሪያ ነው ትቢት ያልሽው? ለምሳሌ መጽሐፍ ቅዱስ ላይ ነው?
እሺ፣ ቆይ ልንገርሽ። አሁን የሆነ ቪዲዮ ሰርተሽ ነበረ፣ በስንዴ ገባ ሱፍ ለብሰው ሌቦች ናቸው ምናምን ብለሽ የሰራሽው ቪዲዮ ነበር እና በቃ ቪዲዮን ሳየው በጣም ውስጤ ነው የተረበሸው። ለምን እንደሆነ ታውቂያለሽ? ለምሳሌ ያ አንድ ጴንጤ ለምሳሌ በስንዴም ይሁን በሆነ ነገር ጥቅሙን ፈልጎ ጴንጤነቱን ጥቅሙን ፈልጎ ጴንጤ ሆነ ልንበል ሳያምን ማለት ነው። ግን አንቺ መጥተሽ አሁን እዚህ ጋር ይሄ ስንዴ ፈልጎ ነው እኮ ሌባ ስለሆነ ነው ምናምን ብለሽ ስትናገሪ ምንድን ነው የአንቺን ሃይማኖተኝነት ሳይሆን የአንቺን እዛ ጋር ክፉ የሆነ ስድብ መሳደብሽን ራሱ እንደ ሃይማኖተኛ ሳይሆን እንደ ሌላ ሰው ነው የሚቆጠረው የተናገርሽው በተናገርሽው በቃላቱ ብቻ ማለት ነው።
ሜሉ ትክክል ነሽ። ይኸውልሽ አሁን ችግሩ
እና አንድ ጊዜ ሃይማኖተኛ ስንሆን በምንናገረው በአንደበታችን የሚወጣ ሁሉ ምንድነው ትህትና። እኛ ከክርስቶስ ትህትና ነው የተማርነው። በትህትና ሊሆን ይገባል። ሰውን ልንመልስም ብንፈልግ በትህትና በመልካም ንግግር ሊሆን ይገባል ነው እንጂ
ሜሉ ቆይ እዚህ ጋር
ለምሳሌ አሁን አንዳንድ ጊዜ አንቺ አንዴ አንዴ ይቅርታ፣ ለምሳሌ አንቺን አሁን አንቺ ሰው እያማሽ ነው እንበል፣ ሰው እያማሽ ነው እንበል።
ሰው ስታሚ እኮ፣ አንድን ሰው ስታሚ አንቺ ሃይማኖተኛ ሆነሽ የዛን ሰው ኃጢአት እንደ መውሰድ ነው ብሎ ይቆጠራል በሙስሊምነት አይደል? እኔ አሁን ለምሳሌ ሀረር ነው ያለሁት፣ ጀጎል ማህበረሰብ ውስጥ ነው
ይሄ አደባባይ ነው የተናገርኩት። ይኸውልሽ ሜሉ፣ ቆይ አዳምጪ። አንደኛ ይሄ አደባባይ ነው፣ በውስጥ ለውስጥ ነው። ሁለትና በሶስት ሰዎች መካከል ይሄ እኮ እንዲህ እንዲህ ነው እንዲህ ነው አሉ ብል ያ ሀሜት ነው። ይሄ ሀሜት አይደለም። እየሰማችሁ ህዝብ እያየ አደባባይ ላይ የተናገርኩት። አንደኛ ነገር ከመናገር በፊት አንቺ ምንድን ነው ያልሽው ቅድም? በስንዴ ቢቀይር ምን ቢቀይር በቃ የራሱ ጉዳይ፣ ጴንጤ ከሆነ ሆነ ነው ብለሻል። መብቱ ነው። በስንዴ የሚቀይር ጾታውን የሚቀይርን አይመለከተኝም እኮ፣ በዘይት የሚቀይር በሱፍ የሚቀይር አይመለከተኝም። ችግሩ ግን የፕሮቴስታንት ሚሽነሪ እኛን እንደሞኝ ቆጥሮ በስንዴ ቀይሯቸው በተለያየ ደብረት በይዶ ምን ብሎ ያደሩ የሙስሊም ልጆች ስማቸው አህመድ ስለሆነ፣ ስማቸው መሐመድ ስለሆነ ብቻ ከጫት ቤት ከአረቄ ቤት እየተመለመሉ ይመጡና የተለያየ ስራ ይሰጣቸዋል። አሁን ለምሳሌ በተለይ እንደውም አሁን ለምሳሌ ፕሮቴስታንት church ብትሄጂ የ church አገልግሎት ቅድሚያ ከሌላ ሃይማኖት ለመጣ ነው የሚሰጠው። Normally ሲጀምር በዚህ ጊዜ ሃይማኖት ስራ ሆኗል። ሃይማኖት የቸገረው የሆነ ሃይማኖት ጥቅም የሚገኝበት ሃይማኖት ጋር እየሄደ ነው። ሳስበው በውስጣችሁ ሁሉ atheist እየመሰለኝ ነው በነገራችን ላይ። ስለዚህ ምንድን ነው፣ በስንዴ የሚቀይር በምን የሚቀይር አርፎ ይቀመጥ። ወጥቶ እንደው እስልምና እኮ ሐሰተኛ ሃይማኖት ስለሆነ ነው ጴንጤ ሆንኩት ይላል። እንዴ እንዴ ብሎ ስንዴ ተቀብሎ ጴንጤ የሆነ ሰው እንዴት ነው እስልምና ሐሰት ስለሆነ ነው የሚለው? ለዛ ነው እያጋለጥኩ ያሉት እንጂ ያልወጡ አሉ እኮ፣ ስንዴ አስቤዛ እየተሰጣቸው እኮ ጴንጤ ሆነው እኮ ቁጭ ያሉ አሉ እኮ ያልወጡ። እነዛን አፈላልገን በኩራዝ አፈላልገን አንቺ ጴንጤ አስቤዛ ሰጥቶሻል እና ሃይማኖት ቀይርሻል ብለናቸዋል አላልናቸውም እኮ በጭራሽ። ነገር ግን የወጡትን ነው እኮ አስበሽዋል። አበል ተከፍሏቸው ጴንጤ ሆነው okay። የፕሮቴስታንት ቤተክርስቲያን እንደዚህ እሹሹ ስላለቻቸው በገንዘብ እምነታቸውን ቀይረው የእናት አባቶቻቸውን እምነት፣ ኧረ ቆይ የእናት አባቴ ሃይማኖት ምንድን ነው፣ በክርስትናና በእስልምና መካከል ያለው ልዩነት ምንድን ነው ሳይሉ፣ ሳያጠኑ ምን ሳይሉ ሂደው ገብተው ከገቡ በኋላ እኮ እስልምና እኮ ሐሰት ከሆነ በእስልምና ላይ ውሸት ያመጣሉ። እያልኩ ያለው አትዋሹ ነው። በቃ በስንዴም ሂዱ፣ በገንዘብም ሂዱ፣ በምንም ሂዱ፣ በቃ ሄዳችሁ ሄዳችኋል፣ አርፋችሁ እዛ ቁጭ በሉ ነው የኔ ጥያቄ። ይህን ይመስላል።
እና በመጨረሻ ልነግርሽ የምፈልገው ነገር ቢኖር አሁን ለምሳሌ እየተጭበረበረ ነው፣ ብዙ ሙስሊሞች እንደዚህ እየተደረጉ ነው፣ እየተታለሉ ነው ላልሽው ነገር የመጨረሻ ነገር ልነግርሽ የምችለው ወይ ደግሞ ልንገርሽ የምፈልገው ነገር ለምንድን ነው አብዝተሽ ወይ ደግሞ ሰፋ አርግተሽ የሙስሊሙን ማህበረሰብ ግንዛቤ ማሰጩ ወይ ማታስተምሪው እንዳይታለል፣ ብዙን ጊዜ ቁርአኑን እንዲያውቅ፣ የራሱን ሃይማኖት አጥብቆ እንዲይዝ፣ እንደዚህ ቢያንስ አብዝተሽ አሁን ሌላውን አፈላልገሽ ወይ ደግሞ ፕሮቴስታንቱ የሚያጭበረብረውን ብዙውን ጊዜ እንደዚህ ከመንቀፍ አብዛኛውን ጊዜ የሙስሊሞቹን ነገር ለምንድን ነው ቁርአኑን እና መጭበርበራቸው እንዳይጭበረበሩ ማታረጊው ነው?
እኔ ያለሁት ቲክቶክ ላይ ነው። እኔ ያለሁት ሚዲያ ላይ ነው፣ መሬት ላይ አይደለም እኮ። ይኸውልሽ ፕሮቴስታንት እኮ ሚዲያ ላይ እኮ የለም እኮ። Normally የፕሮቴስታንት እምነት እኮ social media ላይ ቲክቶክ ላይ እኮ ተሰብኮ እኮ ውጤት አያመጣም እኮ። ፕሮቴስታንት መሬት ላይ ነው ውጤት የምትፈልገው። በጦርነት በድርቅ የተፈናቀሉትን ድሃ ልጅ የያዘችን ሴት እኮ ነው ሲያፈላልግ የሚውለው እኮ ፕሮቴስታንት እኮ። አታውቂም እንዴ? ችግሩ እኮ ይሄ እኮ ነው እኮ። እኔ በየመንደሩ እውላለሁ እንዴ? በየመንደሩ፣ በየጎጡ፣ በየጎሳው፣ በኦሮሞ፣ በአማራው፣ በስልጤው፣ በጉራጌው፣ በቀቤናው፣ በማረቆ የተመደቡ ሚሽነሪዎች አሉ። ስንዴ፣ ብርድ ልብስ፣ ዘይት፣ ብስኩት የሚያድሉ ሰዎች አሉ። ድሃ ማን ነው እየተባለ የድሃ ልጅ ማን ነው፣ ደብተር እንግዛ፣ በየእስር ቤቱ የሚዞሩ አሉ። በየእስር ቤቱ እየዞሩ ሞዴስ የሚሰጡ አሉ። ሞዴስ የሚሰጡት ምንድን ነው? ጴንጤ ለማድረግ ነው። እኔ በየእስር ቤቱ አልዞርም። እኔ አንድ ሰው ነኝ። እኔ በአማራ፣ በኦሮሞ፣ በትግሬ፣ በአፋር አልዞርም እኮ። ጦርነት ባለበት አልዞርም። ድርቅ ባለበት አልዞርም። እኔ ያለሁት እዚህ ማዳም ቤት ነው፣ እየሰራሁ ነው። ባገኘሁት አጋጣሚ ሰው እንዲነቃ የማደርገው። Okay። ሲጀምር ፕሮቴስታንት አጠቃላይ ክርስትና social media ላይ ኢንተርኔት የሚጠቀምን ማህበረሰብ ክርስቲያን ማድረግ አይችልም እኮ። ማን ነው ዛሬ ኢየሱስን አምልክ ብትይው ኢየሱስ ሊያመልክ ማርያም አማላጅ ናት ሊል ክርስቲያን የሚሆኑ የለም። ፕሮቴስታንት ቤተክርስቲያን እንደውም እኮ እንትን እያሉን እኮ ነው፣ እየዛቱ እኮ ነው። እንትን የ social media ተጠቃሚ ፕሮቴስታንቶች እኮ እየዛቱ እኮ ነው። ለሚቀጥለው 5-6 ዓመት እኮ 30 ሚሊዮን ልንሆን ነው እያሉ ነው። 30 ሚሊዮን ልንሆን ነው ያሉት ምንድን ነው? በአማራ፣ በኦሮሞ፣ በትግሬ፣ በወሎ፣ በጉራጌ፣ በስልጤ ያቀፏቸውን ድሃዎች እኮ ቆጥረው እኮ ነው እኮ፣ የሚያሳድጓቸውን የቲሞች ቆጥረው እኮ ነው እኮ አስቤዛ የሚከፈላቸው። በኮምቦልቻ አለ። አሁን ለምሳሌ ኮምቦልቻ ላይ፣ okay፣ ኮምቦልቻ ላይ እንዴ ስንት የቲም ነው እኮ ያቀፉት እኮ።
በየመንደሩ ብትሄጂ በየመንደሩ ድሃ እየተፈለገ እንርዳህ፣ ልጆችህን እናሳድግልህ ጴንጤ ሁን እየተባለ እኮ ነው። ሰው እኮ ድሃ ድሃ በባትሪ እየተፈለገ እኮ ነው። ስለዚህ social media ላይ
ጠይቂያት መሴ።
ወርዶ
መሬት ላይ መስዬ፣ ቆይ አንድ ነገር ማለት ነው user፣ እኔ አንድ ጥያቄ ልጠይቃት እና ግን ትክክለኛው ስለ ራስሽ፣ ለእምነትሽ፣ ለጌታሽ ታማኝ ስለሆንሽ እስኪ መልሽልኝ። አንድ ሰው እምነት ያለው ሰው በየመስመሩ ዳር በየአስፋልቱ ዳር ለምንድን ነው የሚሰብኩት? እስኪ ንገሪ። ይህን መልሽልንና ከዛ
ይሄ በጨው ደግሞ አንቺ ደግሞ ቀልደኛ ነሽ።
Hello መሲ።
أهلين ፋሲል እስካሁን አለ እንዴ?
መስመር ዳር የሚሰበከው የኛ መጽሐፍ ቅዱስ ባላደሮች ነን፣ ባላደሮች ናችሁ ይላል እና ባላደሮች ናችሁ ሲለን ደግሞ ያወቅነውን የመጽሐፍ ቅዱስ ቃል ወይ ደግሞ ኢየሱስ ጌታ መሆኑን መመስከርና ለማናውቀው ሰው ለማሳወቅ ያህል ነው በየመንገዱ የምንናገረውና የሚሰበከው እንጂ ለሌላ ተብሎ አይደለም። ወይ ደግሞ ብር ስብሰባ ወይ ደግሞ ሌላ።
በነገራችን ላይ ሄቨን የተሳሳተ ጥያቄ ነው። አሁን ለምን እንደዛ ብታደርጋለህ ብችል ወንጌል ልንሰብክ ነው ነው የሚሉት። መንግስት ካልከለከላቸው በስተቀር ይሄ አይቆምም። ለምን ያደረጋችሁ ማለት ቆይ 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 ቆይ
ለምን መሰለሽ ትናንትና ቆይ እዚህ ጋር ማለት ነው።
ኧረ ዝጊያቸው በእናትሽ እነዚህ ልጆች።
ትናንትና አንድ ኦርቶዶክስ የሆነ ወደ እስልምና ሄድኩ ብሎ ከክርስትና ወደ እስልምና፣ ከእስልምና ወደ ክርስትና ተቀያየርኩ ያለው ልጅ ከሳል የተቀባውን አይተሽዋል አይደል? ምንድን ነው ያለው? Normal ሚስጥር አድርጎ ሲያወራ record የተደረገው በራሱ አንደበቷ አስፋልት ዳር ያሉት በየመስመሩ ዳር ያሉትን እየዞርን የምንሰብከው አንዳንድ ዳቦ መግዣ ስለሚያጡ ለዛ ብር ስንከፍልላቸው ጴንጤ ስለሚሆኑ ብቻ ነው ነው ያለው።
እኮ።
እሺ፣ አንድ ጥያቄ ይቅርታ፣ አንድ ጥያቄ አለኝ።
ድሃ የሚበዛ።